እንዴ ላላዬ፣ ምን ነው? ምን ሆነሻል? እንዴ ቆይ ምን እያደረግሽ ነው?
በቃ ይሄን ጉዞ ሰርዘው ብዬሃል ነበር። ሰርዘው ብዬሃለሁ፣ ሰርዘው እኔ ብዬሃለሁ።
ቆይ እስቲ ቁጭ በይ አንዴ ላላዬ፣ ቁጭ በይ እስቲ። ቆይ ላላዬ፣ ለምንድን ነው ይህን ጉዞ እንድሰርዘው የፈለግሽው? እስቲ ንገሪኝ።
በቃ ይሄን ጉዞ ሰርዘው ብዬሃለሁ፣ ሰርዘው። እኔ ያልኩትን ስማኝ። በቃ በቃ።
ይኸውልሽ ላላዬ፣ የምሄደው እኮ ለስራ ነው አይደለ? በዛ ላይ እንደማልቆይ እነግርሻለሁ። አንድ ሳምንት ብቻ ነው የምቆየው፣ አንድ ሳምንት። በዛ ላይ አንቺ ብቻሽን እዚህ እንዳትሆኚ እነ ፉአድን ጠርቻቸዋለሁ። እኔ እስክመጣ ድረስ እነሱ ያጫውቱሻል። እሺ?
ቆይ እኔ ህፃን ናት ብለህ ነው፣ ህፃን ልጅ ናት ብለህ ነው እኔ የምልህም አሰማ?
እስቲ ቆይ ንገሪኝ እስቲ ልስማሽ።
በቃ ይሄን ጉዞ ሰርዘው ብያለሁ፣ ሰርዘው። ከፈልግ ከነገ በኋላ መሄድ ትችላለህ።
ቆይ እሺ ላላዬ፣ ነገ የማልሄድበት ምክንያት ምንድን ነው? እስቲ ምንድን ነው ምክንያትሽ?
በቃ ህልም አይቻለሁ። ህልም።
ህልም አይቻለሁ? እንዴ፣ ቆይ እስቲ ምን አይነት ህልም ነው ያየሽው?
ህልም ነው ህልም።
እስቲ ቆይ ላላዬ፣ ያየሽውን ህልም እስቲ ንገሪኝ።
አንተ በጣም የሚያስፈራ ቀጭን አስፋልት ላይ መኪናው በፍጥነት እየሄደ አንተ ደግሞ እየተሻገርክ አስፋልቱን፣ በዛውም አንተ የሆነ መታጠፊያ ጋር ሲደርስ መኪናው ተገለበጠ። አንተ ደግሞ ደነገጥክ።
እና በቃ ለዚህ ነው አትሂድ ያልሽው? ይሄ ነው ምክንያትሽ?
አዎ አዎ።
ይኸውልሽ ላላዬ፣ የኔ ትንሽዬ እህት ምንም አትፍሪ እሺ? እሺ፣ መፍራት የሚባል ነገር የለም። ደግሞ እኮ ያየሽው ህልም ሁሉ ይሆናል ማለት አይደለም። እሺ?
ግን ምን ሞቶንብኝማ እኔ እኮ ስለፈራሁኝ።
እስቲ ቀፊ ነይ። ይኸውልሽ መፍራት የሚባል ነገር የለም። እሺ? እኔ እስክመለስ ድረስ ለእኔ ዱዓ ታደርጊልኛለሽ። እ? ተስማማን? ተስማማን? ነይ ቀፊኝ አሁን እናቴ። በያሁን በያሁን ያበላሸሻቸው ልብሶች በሙሉ አንድ ላይ እናጣጥፋቸዋለን። ዳይ ቶሎ በይ፣ ሰብስቢያት እንዳለ። ነይ ቶሎ በይ።
ውሃ ሳልይዝ ገባሁኝ። ቅርብ ጉዞ መስሎኝ።
እንዴ ታዲያ ምን ችግር አለው? እኔ ያዝኩት ውሃ እኮ ለሁለታችንም ይበቃል።
በጣም አመሰግናለሁ።
ኧረ ምንም አይደል።
ያው አመሰግናለሁ።
ኧረ ምንም አይደል።
ቅርብ መስሎኝ እኮ ጉዞ ያው ውሃም ሳልይዝ ምናምን ነው የገባሁት።
አይ ያጋጥማል። እኔ የምልህ ምን በዚህ መስመር የመጀመሪያ ነው ማለት ደሴን አታውቃትም?
አዎ፣ አጋጣሚ ሆኖ ብዙ የኢትዮጵያ ክልሎችን በስራ ጉዳይ ተጉዤ ነበርና የደሴ ጉዞ ግን ለመጀመሪያ ጊዜ።
ተው እንጂ። ተው እባክህ። ታዲያ ምን ይህቺን የመሰለች የፍቅር ከተማ እስከ ዛሬ ሳታያት?
ስለ ደሴ ብዙ ነገር ሰምቻለሁ። የፍቅር ከተማ መሆኗን፣ የቆንጆቹ መናኸሪያ መሆኗን ሰምቻለሁ። እና እስኪ ዛሬ ያው እንግዲህ ከተሳካ እናያታለን ብዬ አስባለሁ።
ኧረ በሚገባ።
ብዙ ይቀርናል እንዴ?
አይ ብዙ እንኳን አይቀረንም። አሁን በቃ እዚህ አካባቢ ለምሳ እረፍት እንቆማለን። ከዛ በኋላ በጣም ትንሽ ነው የሚቀረን።
አይደል? አዎ። ኧረ ይቁምልን። እንዴ ረሃቡን አልቻልኩም።
ጉዞ ላይ ደካማ ነው አለ።
አዎ፣ እንደዛ ነገር።
አይ እዚህ ጋር ለምሳ ይቆማል።
አይ አሪፍ፣ ከቆመ እንኳን አሪፍ።
እንዴት ነው ታዲያ? አሁን ጠገብክ? በደንብ ተረጋጋ?
ኧረ አሁንማ ሰላም ነው። አንተ በጣም የደሴ ጉዞ በጣም ረጅም ነው። ቢሆንም ግን የቀረውን በእግር ራሱ መሄድ ይችላል። ተረጋግቻለሁ። እውነት ደስ ይላል። አንተ ስራ በጣም ደስ ብሎኛል። በደሴ ጉዞ ያደረግኩት።
እኔም በጣም ደስ ብሎኛል። ይገርምሃል እኮ በቃ ይህንን ጉዞ እንዳልሄድ ትላንትና ማታ አንድ ታናሽ እህት አለችኝና ህልም አየሁ አለችኝ። ቅድም እኮ መኪና ውስጥ እሱን ነበር አስታውሼ ብቻዬን ስስቅ የነበረው።
Okay፣ ምንድን ነው? አይ ነገር እኮ ለልጆች ይታያቸዋል ይባላል።
እሱስ ዝም ብሎ ነገር ነው የምልህ፣ ምናልባት እንዳልሄድባት ፈልጋ ሊሆን ይችላል እና ጉዞ ላይ አደጋ ሲያጋጥም መኪናው ሲገለበጥ አይነት ነገር አየሁ አለችኝ።
ኦ፣ አይ የልጅ ነገር እውነትም ይሄ እንዳትሄድባት ያመጣችው ሰበብ ነው የሚሆነው።
አዎ፣ አይ እኔም እንደዛ ነው ያሰብኩት።
ይሄ መኪና ክላክስ የኛ ነው መሰለኝ።
ሳንሄድ የሰጠን ደግሞ 30 ደቂቃ መሰለኝ እያለቀብን ነው።
ሰዓቱ እንዴት ነው የሚሄደው? እባክህ ወይ በቃ አንተ ቅደመኛ እኔ አንድ አፍታ አዎ፣ ሰግጄ እንትን ብል ይሻላል፣ ብመጣ ይሻላል።
ይሻላል? እንችላለን ወይ ሻንጣውን ይዤ ውስጥ እንጠብቃለን።
በቃ ጥሩ፣ እዛው ጠብቀኝ።
እሺ።
እሺ።
አባ ሂሳብ።
እሺ። ወይኔ ወንድሜ፣ ሂሳብ ቦርሳ ውስጥ ነበረ እና አሁን አብሮኝ የነበረው ልጅ፣ እዚህ አብሮኝ የነበረው ክፍለ ሀገር አንድ ላይ የመጣ መኪናችን ደጅ ቆሟል እና እሱ ቀድሞኝ ሄዶ ነው እና ብሩም እዛ ውስጥ ነው ያለው።
ማለት? ክፍለ ሀገር ምናምን ነገር ስራ ነው የያዝነው፣ ሂሳቤ ነው።
ገባኝ እኮ፣ ግን አብሮኝ ነበረ።
No፣ እንደዛ የሚባል ነገር የለም። ሂሳብ።
አልተረዳኸኝም። ይኸውልህ አብሮኝ ነበር እና ብሩ እሱ ውስጥ ነው ያለው። ሮጥ ብዬ አንዴ ተቀብዬው ልምጣ።
ና ና ና።
እሱ ጋር ነው ያለው።
እንደዛ የሚባል ነገር የለም።
አይ አይደለም፣ አዳምጠኝ።
ና።
ይኸውልህ እሱ እዚህ በር ላይ እኮ ነው ያለው።
አይደለም፣ ና፣
ተቀብዬ ልምጣ እባክህ፣ ታገስ።
እኔ የምልሽ አባ ጨረስሽ?
አዎ፣ ያሉትን እቃዎች እንዳለ አጥቤያለሁ።
ውጭ የቆመው መኪና እናንተ ነበር ወደ ደሴ ይሄዳሉ ስትለኝ ሰማሁ መሰለኝ።
አዎ፣ ቅድም እኮ ምንም ልትሰማኝ ፈቃደኛ አይደለም። ወደ ደሴ እየሄድን ነበር እና እዛ ውስጥ ነበር ደግሞ ገንዘብ የነበረው።
አባ ተርፈሻል። መኪናው 10 ኪሎ ሜትር ሳይሄድ ነው የተከሰከሰው የተባለው።
ምን?
ፈጣሪ ወዳን ማለት ነው። ተርፈሻል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
የተወደዳችሁ የቀለም ሚዲያ ቤተሰቦች እንዴት ናችሁልን?
ቀለም ቲዩብ በቅርብ ወደ እናንተ የሚያደርሳቸውን አጫጭር ስፖርቶች እንዲሁም ተከታታይ ድራማዎች ለእናንተ በቀጥታ ተደራሽ እንዲሆኑ subscribe በማድረግ፣ የተመቻችሁ like በማድረግ፣ ሀሳብ ሲኖራችሁ ደግሞ comment በመስጠት እንዲሁም share በማድረግ ለወዳጅ ዘመዶቻችሁ እንድታጋሩ ግብዣዬ ነው። ወንድሜ ምንድን ነው የሆንከው? እስኪ ተረጋግተህ ንገረኝ።
በላው ተበላው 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 ተበላው። ሶስት ልጆች መጡና ላፕቶፕ የለ፣ ፋይሌ የለ፣ document ኤ የለ፣ PC የለ፣ ተዘረፉኝ።
አልገባኝም። ቆይ ላፕቶፕ ተዘረፍኩ እያልከኝ ነው? የት ነው? ቆይ።
ሰፈር።
እና ተዘረፍኩ ብለህ አስረክበህ መጣ?
ዘረፉኝ። ያው ምን ላድርግ?
እንዴት ምን ላድርግ?
እና እየጮህኩ ልስጣቸው እንደ አንተ ምን ሆነህ ነው? ሶስት እኮ ናቸው።
እና ሶስት ሰው አንተ መከላከል አቃተህ?
እንዴት አድርጌ?
ከበደ ሶስት ሰው መከላከል?
ጩቤ ይዘዋሉ፣ ስለት ይዘዋሉ።
የአንተ እጅ በሶ ጨብጧል እንዴ? አትማታም? ቢያንስ አንዱ ነው እንዳትለው። ፋይል ላፕቶፕ የሚያስክል ነገር አንተ አስረክበህ መጣሁ እያልከኝ እኮ ነው። እ? ምን ላድርግ ይለኛል እንዴ? እንዴት ታስረክባል? ቢያንስ አትደውልልኝም ለኔ?
በዛ ሰዓት ለአንተ ስለመደወል እንዴት አስባለሁ? አንተ ጤነኛ አይደለም እንዴ?
አንተ እኔ ላይ ብቻ ጩህ። እኔ ላይ ጉልበትን አሳይ።
አሁን ያለፈው አልፏል ባለች። ይኸውልህ መፍትሄ እንፈልገው።